ሁዘይፋ ረዲየላሁ አንሁ ባስተላለፉት ሀዲስ በየርሙክ ጦርነት ወቅት ጦርነቱ እጅግ ተጋግሎ ዋለ። ከጦርነቱ በኋላ ቁስለኞች ሙስሊሞችን በሚያቃጥለው አሸዋ በመሞት ላይ በነበሩበት ወቅት የአጎቴ ልጅ የነበረውን ሀሪስን ፍለጋ በየሰው መሀል መሽሎክሎክ ጀመርኩኝ። የመጨረሻ እስትንፋሳቸውን በመተንፈስ ላይ ከነበሩ ወታደሮች መሀልም አገኘሁት። በደም ተጥለቅልቆ በአይኖቹ እንኳን ማውራት በማይችልበት ደረጃ ላይ ነበር። የተሸከምኩትን ከቆዳ የተሰራ ውሃ መያዣ በማሳየት ውሃ ይፈልግ እንደሆነ ጠየቅኩት። ከንፈሮቹ ደርቀው ውሃ እንደተጠማ ያስታውቁ ነበረ። በአይኖቹ የህመሙ መጠን ሊነግረኝ እየሞከረ መሰለኝ። የውሃ መያዣዬን ከፍቼ ውሃ በአፉ ላይ ላንቆረቁርለት ስዘጋጅ ኢክሪማ ከሩቅ "ውሃ፣ ውሃ፣ እባካችሁ ጠብታ ውሃ" ሲል ጮኸ። የአጎቴ ልጅ ይህን ድምጽ ሲሰማ ውሃውን ለኢክሪማ እንድወስድለት በአይኖቹ ጠቆመኝ። የተሰዉ ሰዎችን እየተረማመድኩ አልፌ ኢክሪማ ጋር ደረስኩ። ለኢክሪማ ውሃውን ልሰጠው ስቃረብ አያሽ "ለአምላክ ብላችሁ ጠብታ ውሃ ስጡኝ" ሲል ጮኸ። ኢክሪማ ይህንን ሲሰማ ውሃውን ለአያሽ እንድወስድለት በእጁ ጠቆመኝ። ሀሪስ እንዳደረገው ሁሉ እርሱም ላለመጠጣት ወሰነ። አያሽን ከተሰዉ ሰማዕታት መሀል ፈልጌ ሳገኘው ይህን የመጨረሻ ቃሉን ሰማሁ። "ጌታችን ሆይ፣ በአንተ መንገድ በትክክል አልኖርንም። የሰማዕታትን ደረጃ አትንፈገን፣ ጥፋታችንን ይቅር በለን።" መስዋዕት ለመሆን ተቃርቦ ነበር። ውሃውን ባደርስለትም የሚጠጣበት ጊዜ አልነበረውም። የመጨረሻውን የምስክርነት ቃል ሻሃዳ እያሰማ ነበረ። ውሃውን ለኢክሪማ ለማጠጣት እየሮጥኩ ስመለስ ኢክሪማ ተሰውቷል። ወደ ሀሪስ ብመለስም የእሱም እስትንፋስ ወደ አላህ ተመልሳለች። አንድ ኮዳ ውሃ ከሶስት ሸሂዶች ተርፎ ተመለሰ። ሁዘይፋ ረዲየላሁ አንሁ በወቅቱ የተሰማውን እንዲህ ሲል ይገልጻል። በህይወቴ ብዙ አጋጣሚዎችን አልፌያለሁ። እንደዚህኛው ግን በአይኔ ላይ ተጽዕኖ ያሳደረ አጋጣሚ ፈጽሞ የለም። እነዚህ ሰማዕታት እርስ በእርሳቸው የነበራቸውና በተግባርም ያሳዩት እጅግ መዋደድና መተሳሰብ ይደነቃል። ከኢስላም ሌላ የሚያስተሳሰራቸው ነገር ፈጽሞ የለም። ይህ ገድላቸው ምንጊዜም ከአእምሮ የማይወጣ ነገር ሆኖ ቀርቷል።